በደቡብ ሱዳን ስለ ግጭት ግንዛቤ የሚሰጥ ሰነድ ተመረቀ። በደቡብ ሱዳን የቤተ ክርስቲያን መሪዎች በግጭት ማቆም ዙሪያ በጥልቀት እንዲሰሩ የሚያበረታታና ግንዛቤ የሚሰጥ አነስተኛ ሰነድ ለህትመት በቃ። ሰነዱ በደቡብ ሱዳን አብያተ ክርስቲያናት ምክር ቤትና በኔዘርላንድስ በጦርነት የሚገኙ ሰዎችን በመጠበቅ የሚታወቀው ፓክስ በተሰኘ ተቋም ትብብር የታተመ መሆኑም ተገልጿል። በግጭት አፈታት ላይ የሚያተኩረው ሰነዱን ምረቃ ተከትሎም በደቡብ ሱዳን የፓክስ ዳይሬክተር ኢማኑኤል ኢራ ብዙ ሰዎች ደቡብ ሱዳናውያን የግጭት ማህበረሰቦች እንደሆኑ የሚያስቡትን ለመቀየር ያለመ ነው ሲሉ ተናግሯል። ሁከት ሰው ባለበት አካባቢ ላይ የሚወሰንና በሂደት የሚመጣ ባህሪ ነው ያሉት ዳይሬክተሩ ሰነዱ ከሁከት ነጻ ስለሚኮኑባቸው መንገዶች ጥቆማ ይሰጣል ብሏል። በማህበረሰቡ መካከል እርቅ መፍጠር በሚቻልባቸው ሁኔታዎች ላይ የሚያጠነጥነው ይኸው ሰነድ በደቡብ ሱዳን በአይነቱ ለመጀመሪያ ጊዜ የታተመ እንደሆነ እንዲሁ ተገልጿል። ግጭት የሌለበት ንቃት በሚል ርዕስ የታተመው ይኸው ሰነድ በደቡብ ሱዳን ሰላም የማምጫ አዳዲስ መንገዶችን የደቡብ ሱዳን አብያተ ክርስቲያናት ምክር ቤት ከሱዳን ካቶሊክ ጳጳሳት ጉባኤ ጋር ምክክር በማድረግ እንዲሰራ የተወሰነ መሆኑን ኤሲአይ አፍሪካ ዘግቧል።